ሰላም ውድ ቤተሰቦች፣ እንደምን አላችሁ? እንግዲህ ከብዙ ጊዜ መጥፋት በኋላ ተመልሰን መጥተናል። እንግዲህ ከባለፈው የቀጠለ እጅን ስለመታጠብ እናያለን። በባለፈው ዝግጅታችን እጃችንን በአግባቡ እና በትክክለኛው ጊዜ አለመታጠብ፣ ይህንንም እንደ ባህል አለመውሰዳችን ያው ብዙ ዋጋ እንደሚያስከፍለን ለማየት ሞክረናል። ዛሬ ደግሞ እጃችንን የምንታጠብባቸው የእጅ የመታጠብ አይነቶች አሉ። እነሱን እናያለን። በሌላ መንገድ ደግሞ እጃችንን መታጠብ ያለብን፣ የግድ መታጠብ ያለብን ቁልፍ የሚባሉ ጊዜያት አሉ። እነሱን እናያለን። በመጨረሻ ደግሞ እጃችንን እንዴት በትክክል መታጠብ እንደምንችል እናያለን ማለት ነው። አብራችሁን ቆዩ። እንግዲህ ወደ ዋና ጉዳያችን ከመግባታችን በፊት የእጅ ንጽህና ማለት ምን ማለት ነው እና የእጅን መታጠብስ ማለት ምን ማለት ነው የሚለውን ነገር ለማየት ያክል የእጅ ንጽህናና የእጅን መታጠብ እነዚህ ሁለቱ ቃላት ብዙ ጊዜ በተለዋዋጭነት ጥቅም ላይ ሲውሉ እናያለን። ነገር ግን የእጅ ንጽህና ሰፋ ያለ concept ነው። እጃችንን በተለያየ መንገድ ልናጸዳው እንችላለን። እጃችን በመታጠብ፣ የተለያዩ ጸረ ተዋሲያን ፈሳሽ እጃችን ላይ በማድረግ፣ foam በማድረግ ልናጸዳው እንችላለን። እጅ መታጠብ ደግሞ ሌላ የተለየ አይነት የእጅን ንጽህና የምንጠብቅበት ተግባር ነው ማለት ነው። እንግዲህ እጅ መታጠብ የምንለው ያው ሁላችንም እንደምናውቀው ሳሙናና ውሃ በመጠቀም ቆሻሻን፣ organic ቁሶችን እና ረቂቅ ተዋሲያንን ከእጃችን ላይ የማስወገድ ተግባር ነው ማለት ነው። በሌላ መልኩ ደግሞ የእጅ ንጽህና ማለት ማንኛውም እጅን የማጽዳት ተግባር ነው ማለት ነው። እንግዲህ እጃችንን ቅድም እንደነገርኳችሁ በተለያየ መንገድ ልናጸዳ እንችላለን። ይሄ ሰፋ ያለ concept ነው። እጅ መታጠብ የእጅ ንጽህናን መጠበቅ በሚለው ስር የሚካተት ነው ማለት ነው። እንግዲህ እጅን በሳሙና መታጠብ እና ከአልኮል እና ከሌሎች ነገሮች በተዘጋጁ ማጽጃዎች እጅን ማሸት እና ማጽዳት እንግዲህ የእጅ ንጽህና በእነዚህ ነገሮች ሊከናወን ይችላል ማለት ነው። እንግዲህ የእጅ ንጽህና አጠባበቅ ልምዶች በእጃችን ላይ የረቂቅ ተዋሲያን እንዳይኖሩ ወይም ደግሞ እንዲቀንሱ ያደርጋል ማለት ነው። ወይም ደግሞ ረቂቅ ተዋሲያን እንዲሞቱ ወይም ደግሞ እንዲገደሉ ያደርግልናል ማለት ነው። ስለዚህም የኢንፌክሽን አደጋን በቀላሉ መቀነስ እንችላለን ማለት ነው። ይህም እንግዲህ በባለፈው እንዳየነው በተለያዩ በሽታዎች እንዳንያዝ ወይም ደግሞ ለሌሎች ሰዎች እንዳናስተላልፍ በከፍተኛ ሁኔታ የሚያግዝ ተግባር ነው ማለት ነው። እንግዲህ ይህ የእጅ ንጽህና መጠበቅ ወይም ደግሞ እጅን መታጠብ በጣም በዓለም አቀፍ ደረጃ በዓለም የጤና ድርጅት እና በሌሎችም ተቋማት በጣም ትኩረት የሚሰጠው ነገር ነው። ነገር ግን እኛ በተለምዶ ነው የምናደርገው ብዙ ጊዜ። ስለዚህ ይሄ ደግሞ በትክክል ባለመተግበራችን ምክንያት የሚመጡ የተለያዩ ጉዳቶች አሉ ማለት ነው። የዓለም ጤና ድርጅት እንግዲህ በየዓመቱ May 5 ወይም ደግሞ በእኛ ሚያዝያ 27 የእጅ መታጠብ ቀን፣ ዓለም አቀፍ የእጅ መታጠብ ቀን ብሎ ሰይሞ ያከብራል ማለት ነው። እንግዲህ ይህ ዘመቻ በዋናነት እጅዎን ያጽዱ ህይወቶችን ያድኑ በሚል መፈክር የሚከበር ነው ማለት ነው። እንግዲህ በከፍተኛ ሁኔታ የሚከበር ነው ማለት ነው። እንግዲህ በዋናነት እንግዲህ ስለምናያቸው ጉዳዮች ላይ ለመምጣት ያክል ለምሳሌ አንደኛው የእጅን መታጠብ አይነቶች የሚባሉ አሉ። ስለዚህ እጃችንን የምንታጠብባቸው ዘዴዎች ሶስት አይነት ናቸው በዋናነት እንግዲህ summarize ለማድረግ ማለት ነው። እጃችንን እንግዲህ ማህበራዊ የእጅ መታጠብ የሚባል አለ፣ ወይም ደግሞ የተለመደ የእጅ መታጠብ አይነት ወይም social hand washing ወይም routine hand washing ይባላል። ሌላኛው ደግሞ እንግዲህ ሁለተኛው antiseptic የእጅ መታጠብ ወይም ደግሞ antiseptic hand washing ይባላል። እንግዲህ አብዛኞቹ ነገሮች በእንግሊዝኛ ስለሆኑ እንግሊዝኛ ቀላቅዬ ባወራባችሁ እንግዲህ ይቅርታ አድርጉልኝ ማለት ነው። ምክንያቱም ያ ብዙ ነገሮች በእንግሊዝኛ ነው የተጻፉት እና ቀጥታ ደግሞ የአማርኛ ትርጉም ስለማይኖራቸው አንዳንዶቹ ቀጥታ የእንግሊዝኛ ትርጉማቸውን ስለምጠቀም እዚህ ጋር ይቅርታ እንድታደርጉልኝ በመጀመሪያ ጠይቃችኋለሁ ማለት ነው። እና ሁለተኛው antiseptic የእጅ መታጠብ ይባላል። ሶስተኛው ደግሞ የቀዶ ጥገና የእጅ መታጠብ፣ የቀዶ ጥገና የእጅ መታጠብ ይባላል፣ ወይም surgical hand washing ይባላል ማለት ነው። እንግዲህ እነዚህን የተወሰነ ለማየት እንሞክራለን።
እያንዳንዳቸውን የተወሰነ ለማየት እንሞክራለን፣ ለመግቢያ ያክል ማለት ነው። እንግዲህ ማህበራዊ የእጅ መታጠብ ወይም ደግሞ የተለመደ አይነት የእጅ መታጠብ አይነት ወይም ደግሞ routine hand washing የሚባለው እንግዲህ በዚህ ዘዴ ወይም ደግሞ በዚህ እጅን የመታጠብ ቴክኒክ እጃችንን ከቆሻሻ ወይም ደግሞ debris የሚባለው እንግዲህ ቆዳችን በየዓመቱ የአረጀ ቆዳ ይኖረናል። ስናሸው እየተፈተለ የሚወጣ debris ይኖራል እና እነሱን ለማጽዳትና የተለያዩ ባክቴሪያዎች microorganism እጆቻችን ላይ እንዳይበቅሉ ለማድረግ እና ይህም ደግሞ ተላላፊ በሽታዎችን ለመዋጋት የምናደርገው ተግባር ነው ማለት ነው። ይህ እንግዲህ እንደ ማህበረሰብ በጣም ጠቃሚ የሆነ ነገር ነው ማለት ነው። እንዲሁም ለምሳሌ አፈርና ጊዜያዊ ወይም ደግሞ ከተለያየ በአቧራ፣ በዝንብ፣ በሰላምታ፣ በተለያዩ ጊዜያዊ የሆኑ ረቂቅ ተዋሲያን ከቆዳችን ላይ ለማስወገድ ያገለግልናል ማለት ነው። እንግዲህ ይህ ጠቃሚ የኢንፌክሽን መቆጣጠሪያ ወይም ደግሞ በሽታ እንዳይዘን የምንቆጣጠርበት ሲሆን በመላው ህብረተሰብ ውስጥ ደግሞ ጎጂ የሆኑ በሽታ አምጪ ተዋሲያን ስርጭትን ለመቀነስ በከፍተኛ ሁኔታ የሚያግዝ ነው ማለት ነው። እንግዲህ እጅ መታጠብ በጣም ለብዙ ሰው በጣም ቀላል concept ይመስለዋል። ነገር ግን በጣም ከፍተኛ ነገር በውስጡ ያለ ነው። ለምሳሌ እነዚህ outbreak የሚባሉ ወረርሽኝ፣ ለምሳሌ የኮሌራ ወረርሽኝ አለ፣ የታይፎይድ ወረርሽኝ አለ፣ ተቅማጥ፣ የተለያዩ በሽታዎች አሉ እና ያ ነገር የሚመጣው በትክክል እጃችንን ንጽህና ባለመጠበቃችን፣ የግል ንጽህናችን ባለመጠበቃችን፣ የአካባቢ ንጽህናችን ባለመጠበቃችን። ይህ ደግሞ በዋናነት ወደ ራሳችን የምናመጣው በእጃችን አማካኝነት ነው፣ በዋናነት ማለት ነው። ስለዚህ በጣም በከፍተኛ ሁኔታ ትኩረት የሚደረግበት ነው ማለት ነው። እንግዲህ ይህ ማህበራዊ ወይም ደግሞ የተለመደ አይነት የእጅ መታጠብ ዘዴ ለምሳሌ ያክል ከመብላታችን በፊት የምንታጠበው፣ ከሽንት ቤት ስንወጣ የምንታጠበው፣ ወይም ደግሞ አንድ ሰው ከሌላ ሰው ጋር ሰላምታ ከተጨባበጠ በኋላ የምናደርገው አይነት የእጅ መታጠብ ዘዴ ነው ማለት ነው። እንግዲህ በማንኛውም casually በየቀኑ የምናደርገው አይነት የእጅ መታጠብ ዘዴ ነው ማለት ነው። እንግዲህ ይህን እንዴት ነው የምናደርገው ካልን ለምሳሌ ውሃና ጸረ ባክቴሪያ ያልሆነ ሳሙና ወይም ደግሞ ማንኛውም ሳሙና በመጠቀም የሚከናወን ነው ማለት ነው። እንግዲህ ይህ ሰዎች በደንብ ለማጽዳት ትክክለኛ የእጅ መታጠቢያ ዘዴ ወይም መከተል መቻል አለባቸው ማለት ነው። እንግዲህ ውሃና ሳሙና ብንጠቀምም በስነስርዓት በቂ ጊዜ ወስደን አሽተን በስነስርዓት በአግባቡ ካላጸዳነው በትክክል እነዚህን ባክቴሪያዎችን፣ ቫይረሶቹን፣ ቆሻሻን ከእጃችን ላይ በትክክል ማስወገድ አንችልም ማለት ነው። ስለዚህ መጨረሻ ላይ እንግዲህ ምንድነው ሌላው የሚቀጥለው ነገር ማለት ነው፣ ከታጠብን በኋላ የምንጠቀማቸው ነገሮች አሉ። ለምሳሌ በልብስ የምናጸዳባቸው፣ ለምሳሌ በፎጣ በሶፍት የምናጸዳባቸው ዘዴዎች አሉ። እንግዲህ ይሄን ማድረግ ያለብን ምንድን ነው? እነዚህ የምናደርቅባቸው material ኦች ወይም ደግሞ ፎጣና ሶፍት ንጹህ መሆን መቻል አለባቸው። እርግጠኛ ንጽህናቸው የተጠበቀ መሆኑን እርግጠኛ መሆን መቻል አለብን ማለት ነው። ከዛ ውጭ ግን በአየር ማድረቅ በጣም የተሻለ ነገር ነው። ይሄ ሶፍት እና ፎጣው መጨረሻ ላይ የተበከለና ንጹህ ያልሆነ ሁሌ የምንጠቀምበት ብዙ የሚጠቀምበት ምናምን ከሆነ ምን ይላል መሰላችሁ? ተመልሰን ያጸዳነውን እጃችንን መልሰን እንበክለዋለን ማለት ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ ሁልጊዜም ያስፈልጋል ማለት ነው። አሁን አንዳንድ ቦታ ላይ የምናየው ነገር አለ። ያው የምታዘቡት ሆቴሎች ላይ፣ አንዳንድ ቦታዎች ላይ የምታዘቡት ነገር አለ። ከፍ ያሉ ሆቴሎች ላይ ለምሳሌ ለአንድ ሰው አንድ ፎጣ፣ ትንሽዬ ፎጣ ነው የሚኖረው። እጃችንን ከታጠብን በኋላ ያችን ትንሽዬ የተጠቀለለች ፎጣ ናት። እጃችንን በደንብ ካደረቅን በኋላ reuse ወይም ደግሞ እንደገና እንጠቀመው ቀጥታ እናስወግደዋለን ማለት ነው። ስለዚህ ሂዶ ይጸዳል ማለት ነው። እየደጋገምን መጠቀም አይኖርብንም ማለት ነው። እንግዲህ ወደ ሁለተኛው ስንመጣ ሁለተኛው antiseptic የእጅ መታጠብ ይባላል፣ ወይ ደግሞ antiseptic hand washing ይባላል። እንግዲህ antiseptic ማለት ምን ማለት ነው? Antiseptic እና disinfectant የሚባል አለ። እንግዲህ ይሄ በሳይንሱ በሕክምናው አካባቢ በላቦራቶሪ አካባቢ የምንጠቀምባቸው concept ኦች ናቸው እነዚህ። Antiseptic የሚባለው እንግዲህ የአማርኛ ቀጥታ ትርጉም ላይኖረው ይችላል። ምን ማለት ነው? Antiseptic የሚባለው ሕይወት ባለው ቆዳ ላይ የምንጠቀመው ባክቴሪያን ለመግደል ወይም ለመቀነስ የምንጠቀምበት ኬሚካል ነው፣ በቃ ባጭሩ ማለት ነው። ይሄ disinfectant የሚባለው ደግሞ ሕይወት በሌለው ነገር ላይ የምንጠቀመው ኬሚካል አልኮሆል ሊሆን ይችላል ማለት ነው። ስለዚህ እነዚህን ነገሮች በመጠቀም የምናደርገው የመታጠብ ዘዴ ነው ማለት ነው። እንግዲህ ይሄ በዋናነት ከማህበራዊ እጅ መታጠብ ወይም ደግሞ ከተለመደው እጅ መታጠብ ጋር ሲነጻጸር በጣም የተለየና ጠበቅ ያለ አሰራር ነው ማለት ነው። በጥንቃቄና እያንዳንዱን ነገራችንን በስነስርዓት ጊዜ ወስደን ማጽዳት ይኖርብናል ማለት ነው። እንግዲህ ይህ አሰራር በቆዳችን ገጽ ላይ ረቂቅ ተዋሲያንን ለማጥፋት ወይም ለመግደል ያገለግላል። እንዲሁም በተለምዶ ላዩ ላይ የሚኖሩ ነዋሪ ባክቴሪያዎች አሉ። እነዚህ ምን ይባላሉ? Normal flora ይባላሉ። እና ሌሎች ቫይረሶችም ሊኖሩ ይችላሉ። እንግዲህ ሁላችንም ማሰብ ያለብን ከተወሰኑ የአካል ክፍሎቻችን በስተቀር፣ ለምሳሌ ከደም፣ የሽንት ቧንቧ እንግዲህ በታችኛውን ክፍል ሳይጨምር ማለት ነው። የሽንት ቧንቧ፣ ደምና ይሄ የ nervous system ኣችን፣ ለምሳሌ CSF የሚባለው፣ cerebrospinal fluid የሚባለው CSF ወይም ደግሞ ምንድን ነው የሚባለው፣ ይሄ የጀርባ አጥንታችን ውስጥ ላይ የሚገኝ ፈሳሽ፣ እነሱ አካባቢ ካልሆነ ከተወሰኑት ቦታዎች በስተቀር አብዛኛው በተለያዩ microorganism ኦች የተሞላ ነው ማለት ነው ሰውነታችን። አንጀታችንን ብንወስድ፣ አይናችን፣ አፋችን፣ አፍንጫችን፣ እጃችን፣ ቆዳችን ሁሉም በባክቴሪያ፣ በቫይረስ፣ በተለያዩ ነገሮች አለ ማለት ነው። ስለዚህ እነዚህ ባክቴሪያዎችና ቫይረሶች ቦታቸውን ከለቀቁ በሽታ የማምጣት እድል ይኖራቸዋል ማለት ነው። እንግዲህ ስለዚህ እነዚህን በተለምዶ የሚኖሩ የሚላቸው እነዚህን ነው። ስለዚህ እነዚህን ለመቀነስ ያገለግላል ማለት ነው። እንግዲህ እነዚህ ለሰውነታችን ጠቃሚ ናቸው፣ ግን በሚበዙበት ጊዜ ጉዳትም ሊያስከትሉ ይችላሉ ማለት ነው። ስለዚህ ይህንን antiseptic hand washing በምንጠቀምበት ጊዜ እነዚህን normal flora ዎች ቆዳችን ላይ ያሉትን ማለት ነው እንቀንሳቸዋለን ማለት ነው። ይህ አይነቱ የእጅ መታጠብ እንግዲህ ብዙውን ጊዜ የሚከናወነው በሕክምና ወይም ጤና ተቋማት አካባቢ እና የምግብ አገልግሎት ኢንዱስትሪዎች ውስጥ በብዛት ጥቅም ላይ ይውላል ማለት ነው። እንግዲህ እንደ አስፈላጊነቱ ከሙቅ ውሃ በተጨማሪ ጸረ ተዋሲያን የቆዳውን ገጽታ ለማጽዳት ያገለግላሉ ማለት ነው። ለምሳሌ chlorhexidine የሚባል አለ፣ አዮዲን፣ እንደዚህ እንደዚህ ነገሮችን ያካትታል ማለት ነው። ሶስተኛው የእጅ መታጠብ አይነት በመባል የሚታወቀው ለቀዶ ጥገና የሚደረግ የእጅ መታጠብ ዘዴ ነው፣ ወይ ደግሞ surgical hand washing ይባላል ማለት ነው። ይህ surgical hand washing እንግዲህ የሚከናወነው በዋናነት ይሄ most stringent ይለዋል፣ ወይ ደግሞ በጣም ጥብቅ የሆነ፣ በቃ በጥንቃቄ እያንዳንዱን ነገር ደጋግመን ጊዜ ወስደን የሌሎች ኬሚካሎችን በመጠቀም፣ ንጹህ ሳሙናንና ውሃን በመጠቀም የሚደረግ የእጅ መታጠብ ዘዴ ነው ማለት ነው። እንግዲህ ይሄኛው በዋናነት የሚደረገው መቼ ነው ካላችሁኝ፣ sterile የሆኑ ስራዎችን፣ sterile ማለት ምን ማለት ነው? እነዚህ medical term ኦች ናቸው እንግዲህ ለማስረዳት በጣም ያስቸግራል። ለምሳሌ ቀዶ ጥገና በሚሰራበት ጊዜ በጣም sterile በሆነ environment ውስጥ መሆን አለበት። ምን ማለት ነው? ሌሎች microorganism ኦች ኢንፌክሽን ሊያስከትሉ የሚችሉ ወይም ደግሞ ማንኛውም microorganism እኛ ለበሽተኛው በሚከፈትበት ጊዜ፣ ሰውየው ቆዳ በሚከፈትበት ጊዜ ለዛ ለሚታከመው ቀዶ ሕክምና ለሚሰራለት ሰውዬ ሌላ ተጨማሪ ኢንፌክሽን እንዳያመጣ የምንከላከልበት ዘዴ ነው አንዱ ማለት ነው። ይሄ እንግዲህ እጃችንን በንጽህና በዚህ ቀዶ ጥገና የ hand washing የሚባለው ይሄኛው አንዱ መከላከያ ዘዴ ነው ማለት ነው። እንግዲህ ይሄኛውን ጊዜያዊ የሆኑ ረቂቅ ተዋሲያንን በተጨማሪ ቆዳ ወለል ላይ የሚኖሩ ነዋሪ ወይም ደግሞ ቅድም normal flora ያልኳቸውን ተዋሲያን ለማስወገድ ያገለግላል ማለት ነው። እንግዲህ የእጅ መታጠቢያው በዋናነት በእጅ የሚከፈትና የሚዘጋ ሳይሆን በ sensor የሚሰራ ቢሆን በጣም አሪፍ ነው ወይም ይመረጣል፣ ወይ ደግሞ ሌላ ሰው ሊያደርግልን ይገባል ማለት ነው። በ sensor በራሱ ስናስጠጋው የሚወርድና የሚዘጋ መሆን አለበት ማለት ነው። ውሃው የሚወርድበት ማለት ነው። ስለዚህ እንግዲህ አጠባው ከተጨረሰ በኋላ እንግዲህ እንትን ጓንቶቹን ደራርቦ መልበስ ያስፈልጋል ማለት ነው። እጃችንን የምንታጠበው በዚህ ጊዜ ማለት ነው ከክርናችን ጀምረን ወደታች ማጠብ ይኖርብናል ማለት ነው። እንግዲህ antiseptic ሳሙናም እንጠቀማለን። Antiseptic የሚባለውን ሳሙና እንጠቀማለን። ይህንን በምንጠቀምበት ጊዜ ለረጀም ላለ ደቂቃ፣ ለ1 ደቂቃ እና ከዛ በላይ ለሆነ እያሸን በስነስርዓት መታጠብ ይኖርብናል ማለት ነው።
እንግዲህ ለማድረቅ የምንጠቀምባቸውን ለምሳሌ ፎጣዎች ቅድም እንደነገርኳችሁ ከማንኛውም microorganism free መሆናቸውን ማረጋገጥ መቻል አለብን። ይሄ ደግሞ የሚሆነው እንዴት ነው ካላችሁኝ የሕክምና ባለሙያ የሆናችሁ ሰዎች ታውቁታላችሁ። Sterilization የሚባል step አለ። Sterilization ማለት ምንድን ነው? ፎጣዎቹ autoclave ይደረጋሉ። Autoclave ማለት ምን ማለት ነው? በከፍተኛ temperature ይቀቀላሉ ማለት ነው። እና ያ ለተወሰነ ደቂቃ በዛ መንገድ ሲቀቀሉ እዛ ውስጥ ያሉ ማንኛውም microorganism ይሞታል ማለት ነው። ከዛ በኋላ ይሄኛውን በጥንቃቄ አድርቆ ይሄ ነው እንግዲህ sterile ፎጣ የሚባለው በዛ መንገድ የተገኘ ነው ማለት ነው። ወይም ደግሞ ታሽጎ የሚሸጥ መሆን አለበት። Sterility ው የተጠበቀ በጨረር እና ወይም ደግሞ በ autoclaving የጸዳ ፎጣ መሆን መቻል አለበት ማለት ነው። እንግዲህ ይህ ቅድም እንደነገርኳችሁ የሕክምና ሂደቶች በትክክል መከናወናቸውንና በሽተኛውና የሕክምና መሳሪያዎች ከማንኛውም ተላላፊ ብክለት ወይም ኢንፌክሽን ነፃ መሆናቸውን ለማረጋገጥ ያግዘናል ማለት ነው። እንግዲህ እነዚህን ሶስት የእጅ መታጠብ ዘዴዎች ካየን ይህንን አእምሯችን ውስጥ እንያዝና እጃችንን ለመታጠብ ቁልፍ የሚባሉ ጊዜያት የትኞቹ ናቸው ወደሚለው እንሄዳለን ማለት ነው። እንግዲህ እጃችንን ለመታጠብ ግዴታ የሚሆንባቸው ቁልፍ ጊዜያት የሚባሉ አሉ ማለት ነው። እነዚህን አንድ በአንድ እናያለን ማለት ነው። እንግዲህ እጅግ በጣም ብዙ ነገር ነው። እንደ ባህል ስታዩት በተለይ እነዚህ ታዳጊ ሀገሮች በጣም በጣም ብዙ ይቀረናል። በምግብ ቤት አካባቢ ድህነቱም አለ። ለምሳሌ የሚፈለገው ነገር በአግባቡ አይገኝም። የተለያዩ ነገሮች ሊኖሩ ይችላሉ። ግን whatever the case ባለው አጋጣሚ እጃችንን መታጠብ የግድ የሚልባቸው ጊዜያቶች አሉ ማለት ነው። እነዚህ እንግዲህ ጠቅለል አድርገን ለመዘርዘር እንሞክራለን። ለምሳሌ ያክል እጅን ለመታጠብ ዋና ዋና ጊዜያት የሚባሉት ለምሳሌ በሚታዩ የቆሻሻ እጃችን የሚታይ ቆሻሻ ሲኖረው ማለት ነው። አንደኛው ይሄ ነው። እጃችን ስናየው በቃ ቆሻሻ ካየን እሱም በዛን ጊዜ መታጠብ መቻል አለብን ማለት ነው። ሌላ ምግብ ከማዘጋጀት በፊትና ምግብ ካዘጋጀን በኋላ መታጠብ ይኖርብናል ማለት ነው። ወይም ደግሞ አፍንጫችንን፣ አፋችንን፣ ፊታችንን ወዘተ መንካት ምናምን እንደዚህ ነገሮች አለ። ብዙ ጊዜ ለምሳሌ ምግብ የምታዘጋጁ ሰዎች እኔ እዚህ ጋር በጣም ሁላችሁም አስተውላችሁ ሊሆን ይችላል። እናቶች፣ እህቶች፣ ማንኛውም ምግብ የምታዘጋጁ በተለይ ሼፎች የእናንተ ስህተት ለብዙ ለቤተሰብና ለምሳሌ ሆቴል ላይ የምትሰሩ ከሆነ ሆቴል ላይ ለሚመጣው ሰው በሙሉ አደጋ ነው የሚሆነው። በጣም ምግብ የምታዘጋጁ ሰዎች በጣም ጥንቃቄ ማድረግ ይኖርባችኋል ማለት ነው። እንግዲህ ለምንድን ነው እንደዚህ የምናደርገው ካላችሁ፣ ለምሳሌ ብዙ ሰው ለምሳሌ ምንድን ነው የሚያደርገው? ጋዋን ለብሶ ቁጭ ይላል፣ ይቆማል። ለምሳሌ ሼፍ ነው፣ ጋዋን ነጭ ጋዋን ለብሶ ኮፍያ አድርጎ ምናምን ይቆማል ማለት ነው። ከዛ በኋላ ወይም ትቆማለች። ከዛ ምንድን ነው የሚያደርጉት? አፍንጫቸውን ይነካሉ፣ ፊታቸውን ይነካሉ፣ ቆዳቸውን ያሻሻሉ፣ በተለያየ ነገር ይነካካሉ ምናምን። እንዲህ አይነት ነገሮች በፍጹም መደረግ የሌለባቸው ነገሮች ናቸው። በቃ ቀጥ ብለን መቆም አለብን፣ ወይም ደግሞ መቀመጥ መቻል አለብን። በተቻለ መጠን እጃችንን ለተለያየ ነገር ላለመንካት መሞከር መቻል አለብን። ምግብ የምናዘጋጅ ከሆነ ስራችን ላይ ብቻ ትኩረት ማድረግ አለብን። እጃችንን ምግብ ከማዘጋጀታችን በፊት መታጠብ መቻል አለብን። የምንጠቀማቸው መሳሪያዎች ራሱ ንጹህ መሆን አለባቸው። መክተፊያዎቹ፣ ቢላው፣ የምንጠቀማቸው ሳህኖች፣ የተለያዩ ነገሮች በሙሉ ንጹህ መሆን መቻል አለባቸው ማለት ነው። አፍንጫችሁን ለምሳሌ ቅድም እንደነገርኳችሁ እነዚህ በተለምዶ አብረውን የሚኖሩ normal flora የሚባሉ ለምሳሌ አፍንጫችን ውስጥ በጣም በከፍተኛ ሁኔታ ከአፍንጫችንና throat የሚባለው ይሄ throat ኣችን ውስጥ የሚኖሩ በከፍተኛ ሁኔታ ገዳይ የሆኑ ባክቴሪያዎች አሉ። እነዛ ባክቴሪያዎች እዛ ውስጥ ሲኖሩ normal ናቸው። በአፍንጫችን በእጃችን ነክተን ካመጣናቸው ግን ለምሳሌ ምግብ ላይ ከሆኑ ለምሳሌ S. aureus የሚባል አለ፣ Staphylococcus aureus የሚባል ባክቴሪያ አለ። ለምሳሌ ይሄ ባክቴሪያ በአፍንጫችን ውስጥ በብዛት ይኖራል። ስለዚህ አፍንጫችንን ነክተን ምግብ በምንነካበት ጊዜ ምንድነው የሚሆነው? ከአፍንጫችን ላይ ያለውን ባክቴሪያ ወስደን ለምግቡ እናስተዋውቀዋለን ወይም ደግሞ ምግቡ ላይ እናደርገዋለን ማለት ነው። ስለዚህ ያ ባክቴሪያ በአጭር ጊዜ ውስጥ ራሱን multiply ያደርጋል። ከዛ በኋላም ደግሞ toxin ኦች ለምሳሌ toxin produce ያደርጋል። በጣም በከፍተኛ ሁኔታ የተለያዩ አይነት በሽታዎችን ሰውነታችን ሊያስከትላል ማለት ነው። እና ያንን ምግብ የሚበላ ሰው በሙሉ ህፃናት ነፍሰ ጡር ሁሉም ሰው ይታመማል ማለት ነው። ስለዚህ አፋችን ውስጥ ፊታችንም ላይ እንዲህ አይነት ነገሮች ስላሉ አንደኛ ከታጠብንም በኋላ ፊታችንን፣ እጃችንን፣ I mean ፊታችንን፣ አፍንጫችንን፣ አፋችንን ምናምን መነካካት የለብንም። የተለያዩ ለምሳሌ ጠረጴዛ ምናምን የተለያዩ ነገሮችንም በተቻለ መጠን መንካት የለብንም ማለት ነው። ታጥበን ቀጥታ ምግብ ወደ ማዘጋጀቱ መሄድ መቻል አለብን ማለት ነው። ሌላው እንግዲህ እጃችንን ከመብላታችን በፊት ነው። ከመብላታችን በፊት እንግዲህ ብዙ ሰው እጁን ይታጠባል ማለት ነው። እንግዲህ ይሄ ሁላችንም የምናውቀው ነገር ነው። ግን አስተጣጠቡ ላይ ስንመጣ አንዳንዱ ዝም ብሎ ነከር አድርጓት ይወጣል። አንዳንዱ rarely ነው ደግሞ አንዳንዱ በስነ ስርዓት ፈትጎ በሳሙና ይታጠብና ሂዶ ቁጭ ይላል። ሌላ ነገር አይነካካም፣ አፍንጫውን አይነካም፣ ጆሮውን አይነካም፣ ፀጉሩን አያሽም። ቁጭ ብሎ ምግቡ እስኪመጣ ይጠብቃል። ምግቡ ከመጣ በኋላ በስነ ስርዓት ይመገባል ማለት ነው። የሚገርማችሁ ምግብ እስከምን እየጠበቅን እያለ ታጥበን ቁጭ እንልና ምንድነው የምናደርገው? ጆሮአችን እንነካለን፣ አፍንጫችን፣ በቃ ቅድም ያልኳችሁ ነገር ማለት ነው። ስለዚህ የጸዳውን እጃችንን መልሰን እንበክለዋለን ማለት ነው። ያ ማለት ደግሞ ለሌላውም ለቤተሰባችን፣ ለጓደኛችን ኢንፌክሽን እንዲፈጥር መንስኤ እንሆናለን ማለት ነው። ስለዚህ ከመብላታችን በፊት እጃችንን በአግባቡ፣ ወደፊት የምናየውን በአግባቡ እጁን መታጠብ መቻል አለብን ማለት ነው። በትክክል እጃችንን እንዴት መታጠብ እንዳለብን እናያለን ወደፊት ማለት ነው። ስለዚህ በስነ ስርዓት በቂ ደቂቃ ቢያንስ ከ20 ደቂቃ እስከ 30፣ I mean ከ20 ሰከንድ እስከ 60 ሰከንድ በመጠቀም እንዳስፈላጊነቱ እጃችንን በስነ ስርዓት መታጠብ መቻል መልመድ አለብን ማለት ነው። ሌላው እንግዲህ ከሽንት ቤት፣ ሽንት ቤት ከተጠቀምን በኋላ ነው። ሽንት ቤት እንግዲህ አካባቢ በተቻለ መጠን ውሃና ሳሙና እዛው ሽንት ቤቱ አካባቢ መቀመጥ መቻል አለበት ማለት ነው። እንግዲህ በዘመናዊ ቤት ምናምን ያላችሁ ከሆነ ደግሞ እዛው ሽንት ቤት ውስጥ አካባቢ ላይ ውሃና ሳሙና በአግባቡ መቀመጥ መቻል አለበት ማለት ነው። ካልሆነ ይዘን እንወጣለን ማለት ነው። እዚህ ቤት ድረስ እንመጣ ከሆነ የተለያዩ ነገሮችን ልንበክል እንችላለን ማለት ነው። Anyways ካለመታጠብ ግን መታጠብ በጣም የተሻለ ነገር ነው ማለት ነው። እና ብዙ ሰው በተለይ በባለፈውም ቪዲዮአችን እንደነገርናችሁ ያደጉት ሀገሮች ላይ ራሱ በጣም ጥቂት ነው ከሽንት ቤት በኋላ እጁን የሚታጠበው ማለት ነው። ሽንታችንም ሸንተን ሌላም ሽንት ቤት ከተጠቀምን በኋላ በስነ ስርዓት እጃችንን መታጠብ አለብን። እንግዲህ እጃችንን ለምሳሌ ሽንት ቤት ውስጥ ስንገባ እንጠቀማለን፣ በውሃ እንጠቀማለን። እንግዲህ ያ ነገር ምንድን ነው የሚሆነው ካላችሁኝ ካካ ነገር እንነካለን። ከዛ መጨረሻ ላይ ምንድን ነው የሚሆነው? ያን ነገር በስነ ስርዓት ማጽዳት ካልቻልን ወስደን ሰው ሰላም እንላለን፣ የራሳችንን ፊት እንነካለን፣ አይናችንን እናሻለን፣ አፋችንን እንነካለን፣ ህፃናትን እንንከባከባለን፣ ምግብ ልናዘጋጅ እንችላለን፣ ልንበላ እንችላለን። ስለዚህ ወስደን introduce ነው የምናደርገው ማለት ነው። ስለዚህ ያ እንዳይሆን ምንድን ነው በውሃ ብቻ መንከር ሳይሆን ከሽንት ቤት እንደወጣን በስነ ስርዓት በቂ በቂ ሰዓት በመውሰድ አስፈላጊውን የአስተጣጠብ ዘዴ በመጠቀም ማጽዳት ይኖርብናል ማለት ነው። ይሄ ሁሌም መለመድ ያለበት ነገር ነው ማለት ነው። እንግዲህ ከዚህ በተጨማሪ ደግሞ ለምሳሌ ሽንት ቤት ላይ በጣም detail ማውራት ይቻላል። By the way እዚህ ጋር ምንድነው አንድ ታይፎይድ፣ I mean ሜሪ ማሎን የምትባል ሴትዮ ነበረች። ለምሳሌ አሜሪካ ውስጥ የምትኖር ናት። ምግብ የምታዘጋጅ ሴት ናት። ለምሳሌ ይህች ሴት እና ምንድነው የምታደርገው? እጇን ምናልባትም በደንብ ላትታጠብ ትችላለች እና ሰዎች ቤት ተቀጥራ ነው የምትሰራው። ስለዚህ እሷ በገባች ቤት ሁሉ የታይፎይድ ወረርሽኝ ይነሳል እና እሷ ሴትዮዋ በየጊዜው እየለቀቀች ትሄዳለች። ከዛ የብዙ ወረርሽኞች መንስኤ የሆነች ይህች ሴትዮ እና አታውቅም፣ በቃ በሽታ እንዴት እንደሚተላለፍ አታውቅም። ከሽንት ቤት በኋላ እጇን እሷ በእሷ ሀሳብ በበቂ ሁኔታ ታጥቤያለሁ ብላ ልታስብ ትችላለች። እና በጣም ብዙ complication። ስለዚህ ሴትዮ እንዲያውም ወደፊት ቪዲዮ እንሰራላችኋለን። ስለዚህ ሴትዮ ምንድን ነው የሆነችው? መጨረሻ ላይ በጣም በከፍተኛ ሁኔታ ህይወቷ ራሱ ተመሰቃቅሎ ለብዙ ሰዎች ሞት ምክንያት ሆና ምንድን ነው የሆነው? አንጀቷ ላይ ከፍተኛ የሳልሞኔላ ባክቴሪያ ወይም ደግሞ በተለምዶ ታይፎይድ የምንለው ባክቴሪያ አንጀቷ ላይ በከፍተኛ ሁኔታ ነበረ ማለት ነው። እና ይሄ የሚሆነው ደግሞ ከሽንት ቤት በኋላ እጃችንን በንጽህና በደንብ አለመታጠባችን ነው ይሄን ሊያመጣ የሚችለው ማለት ነው። ስለዚህ ሴትዮዋ ምግብ በምትሰራበት ጊዜ ለብዙ outbreak ወይም ደግሞ ወረርሽኞች መነሻ ሆና ታውቃለች። ብዙ ሰዎችም በእሷ ምክንያት ሞተዋል።
መጨረሻ ላይ በስንት ክትትል ነው እሷ መሆኗ የተረጋገጠው እና sample ተወስዶ ከሰገራ፣ ከሽንትና ከደሟ ላይ ወስዶ ሲመረመር በአንጀቷ ላይ በከፍተኛ ሁኔታ የታይፎይድ ባክቴሪያ እንዳለ ተረጋገጠ ማለት ነው። እንግዲህ ይህ በሕክምና በምን ሊወገድ ተሞከረ፣ አልተቻለም። ስለዚህ ዞሮ ዞሮ ምንድን ነው፣ ሁላችን ከሽንት ቤት በኋላ እጃችንን በንጽህና መታጠብ፣ በንጽህና በስነስርዓት መታጠብ ይኖርብናል ማለት ነው። ከዚህ በተጨማሪ ደግሞ ሌላኛው ወሳኝ የሚባል ጊዜ መቼ ነው ካላችሁኝ፣ ዳይፐር ከቀየርን በኋላ፣ የህፃናትን ዳይፐር ከቀየርን በኋላ በስነ ስርዓት እጃችንን መታጠብ መቻል አለብን ማለት ነው። ብዙ ጊዜ የተለመደ ነገር ነው። አይ ንጹህ ነው ልጃችን፣ ያው ብዙ ሰው ልጁንም ከመውደዱ የተነሳ በቃ የራሱ ልጅ ስለሆነ ዳይፐሩን ከቀየረ በኋላ እጁን አለመታጠብ prefer ሊያደርግ ይችላል። ያ ደግሞ entirely የማይገናኝ ነገር ነው ማለት ነው። ልጅን መውደድ ሌላ ነገር ነው፣ ዳይፐር ከቀየሩ በኋላ መታጠብ ሌላ ነገር ነው እና ዳይፐር ከቀየርን በኋላ የግዴታ መታጠብ መቻል አለብን ማለት ነው። ልጃችንን ካጸዳዳን በኋላ እንዲሁም መታጠብ መቻል ይኖርብናል ማለት ነው። ከዛ በተረፈ ደግሞ መነጽራችንን ለመልበስ ስንለብስ ወይም ስናስገባና ስናወጣ ሁሌም መልበስ ይኖርብናል ማለት ነው። እንግዲህ አንደኛው ኢንፌክሽን ከሚገባባቸው ቦታዎች አንዱ በሰውነታችን ውስጥ አይን ነው። አይን፣ አፍንጫ፣ አፍ፣ ቆዳ እነዚህ የመሳሰሉ ነገሮች በቀላሉ እንደዚህ ኢንፌክሽን ወደ ሰውነታችን ሊገባ የሚችልባቸው ነገሮች ናቸው ማለት ነው። ስለዚህ መነጽራችን በምንለብስበት ጊዜ እጃችን ንጹህ ካልሆነ ወደ አይናችን ሌሎች pathogen ኦችን introduce ልናደርግ እንችላለን ማለት ነው። ስለዚህ እጃችን በማንኛውም ሰዓት ንጹህ ቢሆን የተመረጠ ነው ማለት ነው። ሌላ ፊታችንን ከመንካታችን በፊት በባለፈው እንደነገርኳችሁ አንዱ የእጃችንን ንጽህና አለመጠበቅ ወይ ደግሞ ሊያስከትለው ከሚችለው ነገር ምንድን ነው? የቆዳ በሽታ ነው ማለት ነው። ስለዚህ ፊታችንን ከመንካታችን በፊት ቆዳችንን ፊታችንን ከመንካታችን በፊት እጃችንን መታጠብ ይኖርብናል ማለት ነው። ሌላ ቁስሎችን ከማከም በፊትና በኋላ፣ ለምሳሌ ቁስሎችን ከማከማችን በፊት ለምን እንታጠባለን ካላችሁኝ፣ እጃችን ንጹህ ካልሆነ ምንድን ነው የምናደርገው? ወደ ቁስሎቹ ሌላ ተጨማሪ ኢንፌክሽን እንዲመጣ እናደርጋለን ማለት ነው። ከዛ ደግሞ ከቁስሎቹን ካከምን በኋላ ደግሞ አሁን ላይ በእርግጥ ያው glove እንጠቀማለን፣ የተለያዩ ነገሮች ሊኖሩ ይችላሉ። ዞሮ ዞሮ ግን በቤተሰብ አካባቢ ቁስሎችን እንዲሁ manage የምናደርግ ከሆነ እዛ አካባቢ ላይ በስነስርዓት ያንን ቁስሎችን ካከምን በኋላ እጃችንን በስነስርዓት በ disinfectant መጠቀም አለብን። በሳሙናና በውሃ በመጠቀም በቂ ጊዜ ወስደን አሽተን መታጠብ ይኖርብናል ማለት ነው። ሌላ የታዘብኩት ነገር ምንድን ነው? ለምሳሌ ስናነጥስ፣ ስንስል ወይም ደግሞ ከተነፈጥን በኋላ እጃችንን መታጠብ መቻል አለብን። እዚህ ላይ የማስተውለው ነገር አለ። ለምሳሌ ብዙ ሰው ሲያነጥስ በተለይ ወይም ሲስል ሁለት እጁን እንዲህ ክድን አድርጎ አፉ ውስጥ ያደርገውና ይስላል ማለት ነው። ስለዚህ ያ ማለት ምንድን ነው? በሚስልበት በሚያነጥስበት ጊዜ ካፉ ወይም ካፍንጫው የሚወጣው የተለያዩ droplets ወይም ደግሞ እነዚህ ምራቅና ንፍጥ የተለያዩ ነገሮች ፈሳሾች እጃችን ላይ ያርፋሉ ማለት ነው። ያ ማለት ሰው ሰላም እንላለን፣ ህፃናት እንንከባከባለን። ያ ቀጥታ ምንድን ነው? እነዚህ ቅድም የነገርኳቸው አንደኛ በሽታ ሊኖርብን ይችላል። ሁለተኛ normal flora ዎቹ ሊወጡ ይችላሉ። በዚህ ጊዜ እንግዲህ ለሌላው ኢንፌክሽን ልንሆን እንችላለን ማለት ነው። ኢንፌክሽን መንስኤ ልንሆን እንችላለን ማለት ነው። ስለዚህ ካስነጠስን፣ ከሳልን በኋላ ወይም ደግሞ ከተነፈጥን በኋላ ወይም ህፃናትን ካስነፈጥን በኋላ እጃችንን በስነስርዓት መታጠብ መቻል ይኖርብናል ማለት ነው። ሌላኛው የታመመን ሰው ከመንከባከባችን በፊትና በኋላ ቅድም እንደነገርናችሁ ማለት ነው። የታመመን ሰው ሁሌም ከመንከባከባችን በፊት፣ even ህፃናትን ከመንካታችን በፊት፣ ለምሳሌ ከቤት ሜዳ ወይም ደግሞ ቢሮ ውለን ምናምን ስንገባ ሊሆን ይችላል። ህፃናትን ከመንካታችን በፊት መጀመሪያ በር ላይ እጃችንን ማጠብ መልመድ አለብን እና የታመመን ሰው ከተንከባከብን በኋላ እና ከመንከባከባችን በፊት ከመንካታችን በፊትም እንዲሁ መታጠብ ግዴታ ነው ማለት ነው። እንግዲህ ከዚህ በተጨማሪ የተለያዩ እንስሳት ቤታችን ውስጥ ሊኖሩ ይችላሉ፣ የቤት እንስሳት። ስለዚህ እነዚህን እንስሳት ወይም ምግባቸውን ወይም ደግሞ ጽዳጃቸውን የነሱን ጽዳጅ ከነካን በኋላ ሁሌም መታጠብ ይኖርብናል ማለት ነው። ይሄ ካልሆነ ምንድን ነው zoonosis disease የሚባል አለ። ለምሳሌ ከእንስሳ ወደ ሰው የሚተላለፉ የተለያዩ አይነት zoonosis disease የሚባሉ አሉ። Parasite ሊሆኑ ይችላሉ፣ ባክቴሪያ ሊሆኑ ይችላሉ፣ ቫይረስ ሊሆኑ ይችላሉ። እነዚህ ነገሮች ወደ ራሳችን ወደ ቤተሰቦቻችን እንዳይመጡ ሁሌም እንስሳትን ከነካን በኋላ፣ ምግባቸውን ከነካን በኋላ፣ ቆሻሻቸውን ካጸዳን በኋላ እጃችንን በስነ ስርዓት መታጠብ አለብን ማለት ነው። እንግዲህ ሌላኛው ያው ሁላችንም እንደምናውቀው after handling garbage ነው። ቆሻሻን manage ካደረግን በኋላ፣ ቆሻሻ ለምሳሌ ቤታችንን ቆሻሻ ወስደን ልንደፋ እንችላለን፣ ልንቀይር እንችላለን። እንግዲህ በዚህ ጊዜ ያንን ካደረግን በኋላ እጃችንን በስነ ስርዓት መታጠብ ይኖርብናል። ይሄ እንግዲህ በምን ያህል ጊዜ ነው የምንታጠበው ካልን በዋናነት እንግዲህ አሁን ያወራነው በሙሉ ምንድነው routine hand washing ወይም ደግሞ በተለምዶ casual የሆነው የተለምዶ hand washing የሚባለው ነው፣ ወይ ደግሞ routine hand washing የሚባለው ነው ማለት ነው። ደግሞ ማህበራዊ hand washing ያልናቸው ቅድም ያወራነው ነው ማለት ነው። ስለዚህ ቢያንስ ከ20 ሰከንድ እስከ 60 ሰከንድ እጃችንን በስነ ስርዓት እያሸን እንዳስፈላጊነቱ ደግሞ እየደገምን መታጠብ ይኖርብናል ማለት ነው። እንግዲህ አብዛኛውን ነገር ብለነዋል። ያው ብዙ ነገር ነው ያለው normally። እንግዲህ የሶስተኛው ምንድን ነው የሚሆነው ማለት ነው? እጃችንን በትክክል እንዴት መታጠብ እንችላለን የሚለው ይሆናል ማለት ነው የሚቀጥለው title ኣችን። እንግዲህ እጅን በትክክል እንዴት መታጠብ ይቻላል? አብዛኛው ሰው እንግዲህ እጅን እንዴት መታጠብ ይቻላል? ያው እንደፈለግን ነው የምታጠበው። ቅድም እንዳወራነው አንዳንድ ሰው እንዲህ ንክር አድርጓት ምናምን ይወጣል። አንዳንዱ ደግሞ በስነ ስርዓት ይታጠባል። አንዳንዱ ሳይታጠብም ሊበላ ይችላል። እንደዚህ አይነት ነገሮች አሉና ግን ትክክለኛው አስተጣጠብ የትኛው ነው? እንዴት አድርገን ብንታጠብ ነው እጃችን በትክክል አጸዳ ነው ብለን የምናስበው የሚለውን እንነግራችኋለን ማለት ነው። እንግዲህ ይሄ የምናቀርብላችሁ material በሙሉ፣ የምናስተምራችሁ፣ የምንነግራችሁ ነገር በሙሉ የዓለም ጤና ድርጅት፣ የአሜሪካ የበሽታዎች መከላከልና መቆጣጠሪያ፣ ሌሎችም አሉ የሚባሉ መጽሐፍትን፣ ድረገጾችን እና የራሳችንን እውቀት በመጨመር አጣርተን የምናቀርብላችሁ ነው ማለት ነው። ስለዚህ ምንም አይነት ዳውት ሊኖራችሁ አይገባም ማለት ነው። እንግዲህ እጃችንን በትክክል ለመታጠብ 12 step ኦች አሉ ወይም ደግሞ 12 ደረጃዎች አሉት ወይም ደግሞ ምንድን ነው የሚባለው 12 step ኦች አሉት። የመጀመሪያው step ምንድን ነው የምናደርገው? ውሃውን እንከፍትና እጃችንን በመጀመሪያ የምታጠብበት ውሃ ንጹህ መሆን አለበት። እጃችን ውሃውን እንከፍትና እናረጥበዋለን ማለት ነው። እጃችንን ሁሉንም የእጃችንን ክፍል በውሃ እናረጥባለን ማለት ነው። በእጃችን ካረጠብን በኋላ ምንድን ነው የምናደርገው? ሁሉንም የእጃችንን ገጽታዎች በሳሙና እንሸፍናለን። ከዛ በኋላ ምንድን ነው ሁለተኛው ማለት ነው ይሄ። ሶስተኛው ደግሞ አረፋ ለመፍጠር መዳፎቻችንን እናደርጋለን፣ እናሻቸዋለን ማለት ነው። እንደዚህ እናሻለን። ከዛ አራተኛ የእጃችንን መዳፍ በሌላኛው የእጅ ጀርባ ላይ በመቀባት እናሻቸዋለን ማለት ነው። ከዛ በጣቶቻችን መካከል እየገባን ማጽዳታችንን ደግሞ እርግጠኛ መሆን አለብን። ይህንን step ደግሞ ባልጸዳው የእጃችን ክፍል ላይ መድገም ይኖርብናል ማለት ነው። እንግዲህ ሌላኛው ምንድን ነው? አምስተኛው step መዳፎችን በድጋሚ አንድ ላይ ማሸት፣ መሀል ላይ ያለውን ማሸትና በጣቶቹ መካከል እንደገና እያሹ ማጽዳት ማለት ነው። ስድስተኛው ላይ ይህንን በምናደርግበት ጊዜ የጣቶቹን ጀርባ በተቃራኒ መዳፋችን ላይ እየቀያየርን ማሸት ይኖርብናል ማለት ነው። አዎ ላይ አሁን ልጁ እንደሚያደርገው ማለት ነው። እንደዚህ ማሸት ይኖርብናል ማለት ነው። ያላሸነውን ደግሞ በሌላኛው እንደዚህ ማሸት፣ ጥፍሮቻችንን ማሸት ይኖርብናል ማለት ነው። ሰባተኛው ምንድነው? የአንዱን አውራ ጣታችንን በመያዝ በሌላኛው እጃችን በመያዝ በደንብ ማሸት፣ በክብ ማሸት ይኖርብናል ማለት ነው። በሌላኛው ደግሞ ያልጸዳውን አውራ ጣት ደግሞ እንዲሁ በሌላኛው እጃችን በመያዝ በተመሳሳይ በክብ ማሽከርከር እያሽከረከርን ማጽዳት ይኖርብናል ማለት ነው። ስምንተኛ ደረጃ ላይ የእጅ ጣቶቻችንን ጫፍ በሌላኛው የእጅ መዳፍ ላይ እንዲህ ማሸት፣ በ circle ወይም ደግሞ በክብ ማሸት ይኖርብናል ማለት ነው። ጥፍሮቻችን በስነ ስርዓት እንዲጸዱልን ማለት ነው። እንግዲህ በተቻለ መጠን ጥፍሮቻችን በደንብ የተከረከሙና ያጠሩ መሆን አለባቸው። ጥፍራችንን ማሳደግ ምንም ጥቅም የለውም። እውነት ለመናገር ያው አሁን ላይ ያው ውበትም ስለሆነ ማሳደግ ብቻ ሳይሆን artificial ጥፍርም የምታደርጉ ስለምትኖሩ በጥፍሮቻችን ውስጥ የሚኖሩ የተለያዩ ቆሻሻዎች ይኖራሉ። እነዚህ በጣም በቀላሉ ማየት የለብንም በነገራችን ላይ። ስለዚህ በስነ ስርዓት ንጹህ መሆን መቻል አለባቸው። እነሱን ለማድረግ በሌላኛው የእጃችን መዳፍ ላይ በ circle ማሸት፣ ያልጸዳውን ደግሞ እንደዚሁ በተቃራኒው መድገም ይኖርብናል ማለት ነው። ዘጠነኛው ንጹህ የጥፍር ብሩሽ ካለ እንደዛ ላይ የተወሰነ ቀስ ብሎ መጥረግ ያስፈልጋል ማለት ነው። ይሄ እንግዲህ ሁሌ ላናገኘው እንችላለን። Optional ነገር ነው ማለት ነው። 10ኛ፣ እጆቻችንን በንጹህና በሚፈስ ውሃ በደንብ ማለቅለቅ ይኖርብናል ማለት ነው። ይሄን ካደረግን በኋላ 11ኛ፣ በደንብ ማድረቅ። እጃችንን የምናደርቀው በምንድን ነው ካላችሁኝ፣ አንደኛ የምናደርገው በአየር ነው። ቀጥታ እንደዚህ በማድረግ እጆቻችንን ማድረቅ እንችላለን። ወይም ደግሞ ፎጣ፣ ንጹህ ፎጣ፣ ቅድም እንደነገርናችሁ ፎጣው ንጹህ መሆን መቻል አለበት። ካልሆነ፣ ፎጣው ንጹህ ካልሆነ ታጥበን ታጥበን ታጥቦ ጭቃ እንደሚባለው እንደዛ ነው የሚሆንብን ማለት ነው። ስለዚህ በንጹህ ፎጣ ማድረቅ ይኖርብናል ማለት ነው። እንግዲህ ቧንቧውን ከዘጋም በኋላ ቧንቧውን ለመዝጋት ፎጣውን ብንጠቀም መልካም ነው። ፎጣ ካለን ፎጣውን መጠቀም፣ ካልሆነ ለምሳሌ ለመመገብ የምንሄድ ከሆነ በግራ እጃችን መዝጋት እንችላለን። ይህን ካደረግን በኋላ እንግዲህ እንደ አስፈላጊነቱ አልጸዳም ብለን ካሰብን ደግሞ ይህን step ደግመን እንታጠባለን ማለት ነው። በተለይ ከሽንት ቤት የምንወጣ ከሆነ በእርግጠኝነት በአንዴ ብቻ ሳይሆን ሁለቴ ከዛም በላይ ደግመን በስነ ስርዓት አሽተን መታጠብ ይኖርብናል ማለት ነው። እንግዲህ ይህን ይመስላል። በዋናነት እንግዲህ በጠቅላላ ኢንፌክሽንን ለመከላከል የቆዳን፣ የአንጀት፣ የአይን እና ሌሎች ኢንፌክሽኖችን፣ ህጻናት ላይ የሚደርሱ፣ አዋቂዎች ላይ የሚደርሱ ኢንፌክሽኖችን ለመከላከል አንዱና ወሳኙ ነገር የእጅን ንጽህና መጠበቅ ነው። በማንኛውም ሰዓት እጃችን ንጹህና ንጹህ መሆን አለባቸው ማለት ነው። እና ያው እንግዲህ እጃችንን ብቻ በመታጠብ እነዚህ ነገሮች መከላከል ላንችል እንችላለን። እንግዲህ የኢንፌክሽን ምንድን ነው? በባህሪው ብዙ ነገሮችን የሚያጠቃልል ነገር ነው። የምንመገብባቸው መሳሪያዎች like ማንኪያዎቹ፣ ሳህኖቹ፣ ሁሉም ነገሮች ንጹህ መሆን መቻል አለባቸው። የምንታጠብበት ውሃ ንጹህ መሆን አለበት። ሌሎቹም እንደዚህ ንጹህ መሆን መቻል አለባቸው። ካልሆነ አካባቢያችን ንጹህ መሆን መቻል አለበት። ቤታችን ንጹህ መሆን መቻል አለበት። ዝንቦች ምናምን እንዳይኖሩ ቤታችንን በንጽህና መጠበቅ መቻል በተቻለ መጠን ማለት ነው። ያ ካልሆነ እንግዲህ እጃችን ታጥበን ለጊዜው ሊሆን ይችላል። ካልሆነ ግን አንዳንድ ስንዘናጋ አደጋ ላይ ልንወድቅ እንችላለን ማለት ነው። እና ዋናው ግን key ው ነገር እጃችንን በስነ ስርዓት መታጠብና ንጽህናው መጠበቅ እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ አድማጮች፣ እስካሁን ድረስ ስለተከታተላችሁን በጣም አድርገን እናመሰግናለን። ቀረ የምትሉት ነገር ካለ፣ ለምሳሌ በተለይ ወሳኝ ጊዜያት የሚባሉት፣ እጃችን ለመታጠብ ወሳኝ የሚባሉ ጊዜያት እናንተ የምታውቋቸው፣ እዚህ በዚህ በዚህ time ላይ እጅ መታጠብ የለብኝም ወይ ሌላ concern ካላችሁ comment ላይ አስቀምጡልን። እንግዲህ ይህንን ቪዲዮ like እና share በማድረግ ላልደረሱ ወገኖቻችን አድርሱልን። እናመሰግናችኋለን።